መቼም ቃላት የለኝም። ትልቁ ነገር ምስጋና ነው እና እግዚአብሔር ይስጥልኝ። አሁንም በድጋሚ እግዚአብሔር ይስጥልኝ እላለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ውድ አድማጮቻችን ዛሬም እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ ጅማዎች ማለት ነው ለንዋይ ደበበ ለልጁ የሀዘን መግለጫ አውጥተዋሉ። የጅማው ከንቲባ ማለት ነው እና ጅማዎች እንግዲህ ሀዘናቸውን ገልጸዋሉ። ሙስሊሞቹም ፈትዋ ነው የሚባለው እሱን አድርገው፣ ኦርቶዶክሶቹም ደግሞ ሻማ አብርተው ጅማዎች ለንዋይ ልጅ ሀዘናቸውን ገልጸዋሉ ማለት ነው። እንዲሁም በጅማ ውስጥ እንግዲህ በጣም ተወዳጅ የሆነው አርቲስት አንድ ቁጥር ከጅማ የሚወደደው ንዋይ ደበበ ነው ብላችሁ ማጋነን አይሆንብኝም። እና ጅማዎች በጣም ለንዋይ ደበበ ያላቸው ፍቅር በጣም በተመሳሳይ በተደጋጋሚ ጊዜ ከየትኛውም አርቲስቶች ቀድሞ ጅማ ላይ ተገኝቶ ስለ ጅማ ብዙ ነገሮችን እየዘፈነላት አርቲስት ነው። እንዲሁም ስለ ጅማ ቆንጆዎች የዘፈነላቸው ስለሆነ የጅማ ቆንጆ አደፋሪስ ፋሮ በምትባለው ንዋይ ደበበ እንግዲህ መድረክ ላይ ወጥቶ እየዘፈነ ባለበት ሰዓት ላይ የአንገት ሀብላቸውን ነው ከአንገታቸው ላይ በጥሰው አውጥተው ማለት ነው ለንዋይ ደበበ ሀብላቸውን ያለበሱት ማለት ነው፣ ያሰሩለት ከራሳቸው አንገት ላይ ማለት ነው። እሱ መድረክ ላይ እየዘፈነ ማለት ነው። እና ጅማዎች በጣም በልባቸው ውስጥ ያለው የንዋይ ደበበ ልጅ ነው። እንዲሁም የሀዘን ሀዘናችን ነው፣ የአንተ ልጅ ሳይሆን የእኛም ልጅ ነው የሞተብን፣ እግዚአብሔር ያጽናህ በማለት ብዙ የማጽናናት ቃልን በመናገርና እንግዲህ ሙስሊሞችም ኦርቶዶክሶችም ሁሉም በየበዓላቸው ለልጁ ማለት ነው ጸሎት አድርገውለታል ማለት ነው። እንዲሁም ደውለው ደግሞ አጽናንተውታል። ንዋይም አመሰግናለሁ፣ ምን ማለት እችላለሁ ከዚህ በላይ በጣም ነው ማመሰግን ብሏል። ባለፈውም እንደሰማችሁት እንግዲህ ስለ ዶክተር አብይና ስለ ኢትዮጵያ ሕዝብ በጣም ሲናገር ነበረ ማለት ነው። ከአሜሪካ ከመጣ በኋላ አሁንም ጅማዎች ደግሞ ሀዘናቸውን ገልጸው እንግዲህ አጽናንተውታል ማለት ነው። በጅማ ልብ ውስጥ ያለው ንዋይ ደበበ ከሚባለው በላይ የጅማዎች ማለት ነው ሁሌም ዘመን የማይሽረው ዘመን የማይለውጠው ሙዚቃ የንዋይ ሙዚቃዎች እንደ አዲስ ነው ሁል ጊዜ ጅማ ላይ የሚደመጡት ማለት ነው በየቦታው እና በጣም ለየት ያለ ፍቅር እሱም ለጅማ ሕዝብ አለው። ጅማዎችም ለሱ ልዩ ፍቅር አላቸው ማለት ነው። ስለዚህ ጅማዎችን ከልብ አመሰግናለሁ፣ ምን ማለት ይቻላል ከዚህ በላይ ብሎ በጣም በመገረም ማለት ነው እሱም መልሷል። እናመሰግናለን ማለት ነው። እንግዲህ የኢትዮጵያ ሕዝብ እንደዚህ ነው፣ ሀዘናችሁ ሀዘናችን ነው በማለት ሁላችንም እንዲሁም ለጅማ የዘፈነላቸውን እስኪ ላስዳምጣችሁ በአንድ ወቅት ማለት ነው በጣም ከሚደመጠው ሙዚቃ የንዋይ ደበበ ጅማ ላይ ስለ ጅማ ከዘፈነለት አንዱን ሹክ ልበላችሁ እዚህ ጋር ማለት ነው። እስኪ ያዳምጡት።
መላለሰው እንግባ አይመሽም ወይ ቤትሽ ጅማ ነው ወይ? እንግባ አይመሽም ወይ ቤትሽ ጅማ ነው ወይ? መሸነፌን አመንኩ ማፍቀሬን አልካድኩም እሷን ካየሁ ወዲያ እኔን ያልሆንኩም በድን ተሸክሜ ሰው የሚያዘው ገላ ራሴን ብጠይቅ ሆኛለሁ የሌላ ልኮራ ልኩራራ ስልሞክራለሁ ለካስ የሰው ንብረት የሌላ ሆኛለሁ። ጅማ ልውረድ ልደር ወይ ሳይመሽ ቀኑ ነግባ ወይ አጋሮ ነች ወይ ማጂ ልፈልጋ ማላጂ ቡናም የከባኝ ወርቅ ፍቅረሽ ይሁነኝ ስንቅ ግቤ የማይቆላ አይደርቅ እኔም አንቺ ዳደቅ ቡናም የቅረበኝ ወርቅ ፍቅረሽ ይሁነኝ ስንቅ ግቤ የማይቆላ አይደርቅ እኔም አንቺ ዳደቅ።
እንግዲህ እንደሰማችሁት ማለት ነው። ጅማ ውስጥ ይሄ ሙዚቃ በጣም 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 ነው የሚወደደው። ሁሌም እንደ አዲስ የሚደመጥ ሙዚቃ ነው። እሱም ደግሞ ለጅማ ያለው ፍቅርም እንደዛ ነው። ብዙ ጊዜ በተመላላሽ ከሚታዩትና ኢትዮጵያ ውስጥ አሉ ከሚባሉ አርቲስቶች እንግዲህ በአንድ ቁጥር ንዋይ ደበበ ነው ጅማ ላይ እና ጥላሁን ንዋይ ጅማ ላይ ለመጀመሪያ ጊዜ እየሄዱ ሲዘፍኑ የነበረው መድረክ ላይ እና እንዲሁም ብዙ ሽልማቶችን ህዝቡ የመውደዱ ብዛት ማለት ነው እንግዲህ ከአንገታቸው ላይ ያለውን ሀብላቸውን ሳይቀር በእጃቸው የያዙት ብር እያነሳቸው ማለት ነው መድረክ ላይ ሲዘፍኑ ሀብላቸውን እያወጡ የሸለሟቸው ሰዎች ናቸው ማለት ነው። እና የጅማ ህዝብ እንግዲህ በሀዘኑም ጊዜ ሀዘኑን ገልጧል። እንዲሁም የጅማ ከንቲባ መግለጫ ሰጥተዋሉ ማለት ነው። ሀዘን ሀዘናችን ነው፣ እግዚአብሔር ያጽናህ በማለት ሁሉም እንግዲህ በጸሎት በዱዓይ አስበውታል ማለት ነው። ለልጁም ለአንተም ለቤተሰቦች በሙሉ እግዚአብሔር ያጽናናህ በማለት እሱም ደግሞ ምንም ማለት አልችልም፣ ከዚህ በላይ ምንም ማለት እችላለሁ፣ አመሰግናለሁ በማለት ስልክ ደውለው አናግረውታልም። ከንቲባው፣ የጅማው ከንቲባ ማለት ነው። ለንዋይ ስልክ ደውለው በስልክ አጽናንተውታል። ህዝቡም ደግሞ ሻማ አብርቶ እንዲሁም ደግሞ ሙስሊሞችም ዱዓ አድርገው ሁሉም ሀዘናቸውን ገልጸዋል ማለት ነው። እና በጣም ደስ ይላል። እንግዲህ የሀገር ባለጥበቦች ማለት ነው የሀገር ምንድን ናቸው ነው የሚባለው ይመስለኛል አይደል? ለሞተው ነፍስ ይማር፣ እናመሰግናለን። እንዲሁም ዶክተር አብይም እንግዲህ ደጋግሞ ደጋግሞ ማለት ነው ሲያመሰግን ሰምተናል ማለት ነው። አብይንም ሲያመሰግነው ነበረ። የተለያዩ ሰዎች እንዲሁም ከክፍለ ሀገር ከጅማም የመጡ ሰዎችም ነበሩ። ከክፍለ ሀገር የመጣችሁ ሰዎችም አመሰግናለሁ ሲል እንዲሁም አንዳንድ በቅርብ የሚያውቁት በቅርብ የሚቀርቡት ሰዎችም ደግሞ እንደኛ ሙዚቃውን ሰምተው ሳይሆን በቅርብ በአካል የሚያውቁት ሰዎችም ከጅማ መጥተው ሀዘናቸውን በአካል ተካፍለዋሉ። እንግዲህ ሀዘናቸውን ገልጸዋል ማለት ነው። ጅማዎች እንግዲህ በጣም በጅማ ውስጥ የሚወደድ እንግዲህ ዘፋኝ ማን ነው ብትሉ የትኛውም ቦታ ላይ መቼም ቢሆን መቼም ከጅማ ውስጥ እንግዲህ የንዋይ ደበበና የጥላሁን ገሰሰ ሙዚቃዎች ስለ ጅማ የዘፈኑት ሁሌም እንደ አዲስ ነው የሚደመጡት ማለት ነው ጅማ ላይ እና ያው ፍቅራቸውን አሳይተዋል ጅማዎችም ማለት ነው።
ከግቤ ባሻገር አለ ቸር አንዲት ሰው በፍቅር በናፍቆት ልቤን የምትወዘውዘው ዕጣኗን ጭስ አርጋ ቡና ብታቀምሰው እግሬ ወደ አጋሮ ሱስ አመላለሰው እነጓ አይመሽም ወይ ቤትሽ ጅማ ነው ወይ? ጅማ እነጓ አይመሽም ወይ ቤትሽ ጅማ ነው ወይ? እሷ የጅማ ልጅ ጅማ ነው ሀገሯ፣ ለወሬ የማይመች ሱስ ያስይዛል ፍቅሯ። ዛም አልነበርኩ አዎይ መዘናጋት ቆንጆ አይቼ ሞት።